ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የመቀለ ከተማ ነዋሪዎች አፋኙ የህወሓት የጥፋት ቡድንን ከትግራይ ህዝብ ጫንቃ ላይ ላወረደው ለጀግናው የመከላከያ ሰራዊት ምስጋናቸውን አቀረቡ። የጥፋት ቡድኑ የአንድ ቤተሰብ አባላትን የስልጣን ጥምን ለማርካት በትግራይ ህዝብ ስም ሲነግድ ነበር ያሉት ነዋሪዎቹ፣ ከዚህም በተጨማሪ የሀሳብ ልዩነትን ፈጽሞ የማያስተናግድ አፋኝ አመራር እንደነበረበትም ተናግረዋል። ሪፖርተራችን ብሩክ ተስፋዬ የመቀሌ ከተማ ነዋሪዎችን አነጋግሮ ዘገባ አጠናቅሯል። ተከታተሉትና እንመለሳለን።
የዚህች የመቀለ ከተማ ነዋሪዎች የጥፋት ቡድኑ ከተደመሰሰ በኋላ ወደ ቀደመ ሕይወታቸው ተመልሰው የነጻነትን አየር መተንፈስ ይዘዋል። የጥፋት ቡድኑ የአንድ ቤተሰብ የዘር ሐረግ ያላቸውንና የጥቅም ተጋሪዎቻቸውን የስልጣን ጥምን ለማርካት በትግራይ ሕዝብ ስም ሲነግድ ነበር ያሉት ነዋሪዎቹ፣ አፋኙን የህወሓት የጥፋት ቡድን ከኢትዮጵያ ሕዝብም ሆነ ከትግራይ ሕዝብ ጫንቃ ላይ ላወረደው የመከላከያ ሰራዊት ምስጋናን አቅርበዋል።
በመጀመሪያ ደረጃ ለመከላከያ ሰራዊት ምስጋና ማቅረብ ፈልጋለሁ። ምክንያቱም ይሄኛው ጁንታ እኔ የዚህ ማህበረሰብ አካባቢ ነዋሪ እስከሆንኩኝ ድረስ በማቃት እድሜ ልክ ማህበረሰቡን የሚያሳትፍ ወይንም ምህዳረ ፖለቲካን የሚያሰፋ አይነት እንቅስቃሴ አድርጎ አያውቅም። ስለዚህ ይሄኛው ጁንታ ኃይል ከመላ ትግራይ እንዲወገድ ላደረገልን መከላከያ ክብሬን መግለጽ እፈልጋለሁ።
እጅግ በጣም ኢትዮጵያን ሲያሰቃዩ፣ ኢትዮጵያንም ሲያሰቃዩ ከመጋረጃ ጀርባ ሆኖ ነበር የሚያሰቃዩት። ለምሳሌ እና አቦይ ስብሐት መጥቀስ ትችላለህ በስም ማለት ነው። ስለዚህ የአንድ አካባቢ dynasty ን አዘጋጅተህ በኔትወርክ እስከ ቀጠና እስከ ቀበሌ የወረደ እጅግ በጣም አፋኝ የሆነ መዋቅር ነበር የነበረው። ነገርየው ሰላም ሆነ፣ የነበረው የ TPLF ስብስብ ተወገደለት ከላዩ ላይ። ይሄ ትልቅ እድል ነው።
የጥፋት ቡድኑ በኢትዮጵያ ውስጥ በዜጎች መካከል መተማመን እንዳይፈጠር ሴራ በመጎንጎን ሀገር ሲያምስ የነበረ፣ የትግራይ ሕዝብንም ባጣቆይ ሲያደርግ የነበረ ነውም ብለውታል ነዋሪዎቹ። መገናኛ ብዙኃንን እንኳን እነሱ ከሚፈልጉት ውጭ ለመከታተል እስከማይቻልበት ደረጃ የደረሰ አፈናን ሲያደርስ እንደነበር በመጠቆም
ጠቅላላ የ TPLF ስርዓት ስናየው እንደሚባለው ቀላል ነገር አይደለም። እንደውም በሌላ አካባቢ የሚባለው ቀለል ተደርጎ ነው የሚታየው። እዚህ ያለው ሕዝብ ሲመለከተው ግን እጅግ በጣም አፈና የበዛበት፣ እጅግ በጣም የሚገርምህ ነገር ኢቲቪ ለማየት ድምፅ እንኳን ቀንሰህ የምታዳምጥበት፣ ምክንያቱም ጎረቤትህም ጭምር የምትጠራጠርበት ስርዓት፣ ከቤተሰቦች ሁላ ነጥሎ አንተን እጅግ በጣም የሚያስጨንቅ ስርዓት ነበር።
እንኳን አይደለም የሀገሪቷን ብሔር ብሔረሰቦች የትግራይንም ህዝቦች ለያይቶ እርስ በርሱ እንዳይግባባ፣ በዚህ አንድ ጥያቄ ሲነሳ የዛን ጥያቄ ከመንግስት ከመመለስ ይልቅ በሌላ ማህበረሰብ ያንን መልስ እንዲመታ ሲያደርግና የህዝቦችን መልስ እንዳያገኝ፣ ጥያቄ መልስ እንዳያገኝ ሲያደርግ የነበረ አመራር ነው የነበረው።
የሆነ ነገር ሲጎድልበት ትግራይ ውስጥ ይመጣና የሆነ ነገር ሲጨመርበት ደግሞ ሌላ ሀገር ሄዶ በትግራይ ስም የሚነግድ አይነት ቡድን ነበር። አሁን የትግራይ ህዝብ ነፃ ወጥቷል ከነበረበት ነገር ሁሉ። ኢትዮጵያዊም ወንድሞቻችንና እህቶቻችን ያለውን ነገር በልዩነትና በግልጽ ይመለከቱታል፣ ያዩታልም ብዬ አስባለሁ።
ወደዚህ መጥተው እንኳን 3 ዓመት ገደማ ማለት ነው ትግራይን ልናካክስ ነው የመጣ ነው፣ እዛ ስልጣናችን ጥለን የመጣ ነው ነበር ያሉ። ተባረው እንደመጡ እንኳን አልነገሩን። ስለዚህ ወደዚህ የመጣ ነው ደግሞ ህዝባችን ልረዳ ነው፣ ከአሁን በኋላ ከህዝባችን ጎን እንቆማለን እያሉ ሁሌ ሲነግሩን የነበረው ግን ለጦርነት እንድንዘጋጅ እንጂ ድህነትን ለማጥፋት እንድንዘጋጅ አይደለም። ምክንያቱም አላማቸው እነሱ ስልጣናቸውን እንዴት ማስቀጠል እንዳለባቸው እንጂ የህዝቡን ነገር የህዝቡን የሰላማዊ መስተዳደር ጥያቄዎች፣ የምግብ ጥያቄዎች፣ የተለያዩ የብልጽግና ጥያቄዎች ምንም መመለስ አይፈልጉም። ህዝቡ እንደፈለገ የተንቀሳቀሰ እየሰራ ነው ያለው። ይሄ የሚያሳየው መከላከያ የሚጎዳ ሳይሆን አገርን የሚያስጠብቅ፣ ህግ ሲፈርስ ከለላ ሆኖ መከታ የሚሆን ኃይል እንጂ የጥፋት ኃይል እንዳልሆነ ማረጋገጫው ያው ህዝቡ ነው።
መንግስት የክልሉን ህዝብ ለመደገፍ እየሰራ ላለው ስራም ነዋሪዎቹ ምስጋናን አቅርበዋል።
በሌላ ዜና ተቋርጦ የነበረው የመቀለ ከተማ የትራንስፖርት አገልግሎት መደበኛ ስራውን ጀምሯል።
በከተማው ተንሰራፍቶ የነበረው ህገወጥ የትራንስፖርት አገልግሎትም ወደ ቀደመው ሁኔታ ለመመለስ የከተማው ጊዜያዊ አስተዳደር ከባለድርሻ አካላት ጋር ተቀናጅቶ በጥምረት እየሰራ ስለመሆኑ አስታውቋል። ሪፖርተራችን ገብረ እግዚአብሔር ኃይሉ ያዘጋጀውን ዘገባ ሙሉጌታ ተስፋዬ እንደሚከተለው ያቀርበዋል።
ባለፉት 3 ወራት ተቋርጦ የነበረው የትራንስፖርት አገልግሎት ወደ ነበረበት ለመመለስ የመቀለ ከተማ ጊዜያዊ አስተዳደር ከባለድርሻ አካላት ጋር በመቀናጀት እየሰራ ስለመሆኑ ተገልጿል።
ትራንስፖርት ሰጪ አካላት መናኸሪያውን ለቀው በየከተማው በሚጥማቸው መሰረት ባጋጠማቸው ህዝቡ እናገኘዋለን ባሉት መሰረት ተበትነው እየጫኑ ነበር። ታክሲዎቹም እንደዚሁ ፈርማታቸው ለቀው በየአደባባዩ የህዝብ ማስተላለፊያም ሳይቀር እያጨናነቁ ትልቅ አስቸጋሪ ሆኖ ነበር።
ጽሕፈት ቤቶቹ ወደ ስራ ስላልገቡ ስርዓት አልነበረውም። ሁሉም በዘፈቀደ ባልተሰማራበት ቦታ ላይ ባገኘው ቦታ በፈለገው ታሪፍ የሚሰራበት ሁኔታ ነበር። አሁን ከባለፈው ሳምንት ጀምረን መናኸሪያም ተከፍቷል፣ ወደ መናኸሪያም ገብቷል። ታክሲዎችም ከዛሬ ጀምሮ በየስምሪት ቦታቸው እንዲገኙ ባለፉ 2 ቀናት በቴሌቪዥንና በሬዲዮ ማስታወቂያዎች አስነግረናል። ዛሬም ጠዋት ኦፕሬሽን ከፌዴራል ፖሊስ አባላት ጋር በመሆን ከትራፊክ ፖሊስ ጋር በጥምረት የእኛ ተቆጣጣሪዎችም ባሉበት የኦፕሬሽን ስራዎች ተከናውነዋል።
በትራንስፖርት አገልግሎት መቋረጥ ምክንያት በከተማው ተበራክቶ የነበረው ህገወጥ የአሰራር ክፍተት የትራንስፖርት ህግና ስርዓቱ በሚፈቅደው መሰረት አገልግሎት እንዲሰጥ ጥረት እየተደረገ ነው ተብሏል።
ሁለቱም መናኸሪያዎች ተከፍተዋል እና በየከተማው ይጭኑ የነበሩ፣ በየጓዳው ይጭኑ የነበሩ፣ በየአደባባዩ ይጭኑ የነበሩ ኮድ 3 የሆኑ የህዝብ መመላለሻ አውቶቡሶች ከመቀሌ ውጭ ወደ አጎራባች ወረዳዎች የሚሄዱ ገብተው እንዲጭኑ ያው ስራው እንዳያችሁት እየሰራን ያለ ነው ማለት ነው።
ወደ የምድብ ቦታቸው ሄደው እንዲሰሩ ታዘዋል። በደብዳቤ ማሳውቀናቸዋል። ከየማህበራቱም ጋርም ተነጋግረን ወደ የምድብ ቦታቸው እንዲሄዱ ነግረናቸዋል። እነሱም ያነሱት የነዳጅ almost ጨምረዋል። ነዳጅ በመጨመሩ ምክንያት የ spare part፣ የጋራጅ በበቂ ሁኔታ አለመከፈት፣ ታሪፍ ላይ ከፍተኛ ቅሬታ አላቸው። እኛም ግን ጊዜያዊ 1 ብር ማስተካከያ ተደርጎ ወደ ስራ እንዲገቡ ተጠንቶ ግን የሚገባቸውን ታሪፍ እንደሚስተካከልላቸው ቃል ገብተንላቸዋል። በዚህ መንገድ ይሄዳል ማለት ነው።
ህገወጥ አሰራሩን ለማስቀረት የክትትልና የቁጥጥር ስርዓት መዘርጋት የሚያስችሉ የከተማው የስምሪት ተቆጣጣሪዎችና ደንብ አስከባሪዎች ከከተማው ትራፊክ ፖሊስ በመቀናጀት በመስራት ላይ ናቸው።
126 የሚሆኑ የከተማው የስምሪት ተቆጣጣሪዎች ስራ ላይ ይገኛሉ። ትራፊኮችም በተመሳሳይ ቀድሞ ነው ወደ ስራ የገቡት። ስለዚህ አሁን የመቆጣጠሩ ስራ በሂደት ተጠናክሮ የሚቀጥሉ ነው። አሁን ግን የማስተማሩና ወደ የምድብ ቦታቸው እንዲገቡ፣ በታሪፍ እንዲሰሩ፣ ታፔላ እንዲያደርጉ የማድረጉ ስራ፣ መናኸሪያ ገብቶ እንዲጭኑ የማድረጉ ስራ ባለፈው ሳምንት እስከ ዛሬ ድረስ ሲሰራ ቆይተዋል።
ያው አሁን ባለፈው ህጋዊ ውስጥ መናኸሪያ ሆኖ እያጫን ነበርና አሁን ደግሞ በውጭ ምናምን በዝቶ ነበር። አሁን ደግሞ እንደ ድሮ ተመልሶ ያው ስራችን ጀምረናል። አሁን በውጭ ማለት double ምናምን እየከፈልክ ነው የምትሄደው ነበር። አሁን ደግሞ ወደ ህጋዊ ቦታ ስለገቡ መንገድ እየተዘጋ ነው፣ ምንም እንትን ያል ነው ገለ ስለሚል ነው እንጂ ምንም እንትን ነገር የለም። አሁን ሰላም ነው ያለው።
የትራንስፖርት አገልግሎትን በተሳለጠ መልኩ ተገቢውን አገልግሎት እንዲሰጥ የህብረተሰቡ ተሳትፎ ሊታከልበት ይገባልም ተብለዋል።
አራት ማዕዘን ዜናዎቻችን እንደቀጠሉ ናቸው። የህግ የፍትህና የዲሞክራሲ ጉዳዮች ቋሚ ኮሚቴ በፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ማቋቋሚያ ረቂቅ አዋጅ ላይ ውይይት አደረገ። የኮሚሽኑ ማቋቋሚያ አዋጅ እንዲሻሻል ያስፈለገበት ዋነኛው ምክንያትም የኮሚሽኑን አሰራር ግልጽና ተጠያቂነት የሰፈነበት ለማድረግ እንደሆነ እንደዚሁም ገለልተኛና ነፃ እንዲሆን በማስፈለጉ ነው ተብሏል። ከዚህም በተጨማሪ ሙስናን በብቃት የሚከላከልና በአግባቡ የሚታገል ማህበረሰብ በመፍጠር ረገድ ሰፊ ሚና መጫወት የሚገባው ተቋም በመሆኑ ነው ተብሏል። እዚህ ጉዳይ ላይ እንቆያለን። ውይይቱን እየተካተለ የቆየው ባልደረባችን ኮሰን ብርሃኑ ተጨማሪ ሀሳቦችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ኮሰን፣ እንደምን ቆየህ? በረቂቅ አዋጁ ላይ የተካተቱ ሀሳቦች ምንድን ናቸው? ምናልባት ቋሚ ኮሚቴው ያነሷቸው ሀሳብስ እንደምን ያሉ ናቸው? ይሻሻሉ፣ ይካተቱ የተባሉ ሰብሰብ አድርገህ እነሱን አክለህ ትነግረን ትችላለህ።
አመሰግናለሁ ሰለሞን። እንግዲህ የህግ ፍትህና የዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ማቋቋሚያ አዋጅ ላይ ከዚህ በፊት የነበረውን አዋጅ ለማሻሻል የቀረበ ረቂቅ አዋጅ ላይ ነው እየመከረ ያለው። አሁንም በዚህ ሰዓት እየመከረ ይገኛል ለማለት እወዳለሁ። ከዚህ ባለፈ እንግዲህ አዋጁን ለማሻሻል ለምን አስፈለገ የሚሉትን ሁለት መሰረታዊ ሀሳቦች እናነሳለን። ከዚህ በፊት የነበረው አዋጅ በተለይም ትውልድን ከማነጽ በየተቋማቱ የህዝብ አገልግሎት የሚሰጡ ተቋማት ውስጥ ያሉ ዜጎችን ከስነ ምግባር አኳያና ሙስና ከመከላከል አንጻር ያላቸውን አቅም ለመጨመር እንዲሁም ደግሞ ዜጎች ከስር ያሉ ዜጎችን ሙስናን የሚጸየፍ ትውልድን ከመፍጠር አንጻር ይህንን አዋጅ ለማሻሻል ግድ ያደርገዋል ማለት ነው። ከዚህ ባለፈ እንግዲህ የኮሚሽኑን አሰራር ግልጽና ተጠያቂነት የሰፈነበት ለማድረግ፣ ከዚህ ባለፈ ደግሞ ሙስና ቀን በቀን ራሱን እያደራጀ እንደ ረቂቅ እየሆነ ደግሞ በዚህ ደረጃም ደግሞ ከተቋቋመለት ዓላማ ውጪ የተለያዩ የመንግስት ተቋማት ውስጥ የሚሰሩ ዜጎችን፣ የመንግስት ተሿሚዎችን ወደ ሌላ ድርጊት ውስጥ እያስገባና በህዝብ ዘንድ ቁጣን እየፈጠረ ስለሆነ እነዚህን የሙስና ተግባራት ለመከላከል በየጊዜው ራሱን መከለስና ማሻሻል ይኖርበታል። በዚህ ምክንያት እንግዲህ አዋጁ መከለስና ማሻሻል የሚገባውት ሁኔታዎች ላይ ዛሬ ማብራሪያ ቀርቦበታል። እነዚህም አንዱ ናቸው። ግን ሁለት ዓላማዎች ላይ በተለይም ትኩረት አድርጓል። ቅድምም ለመግለጽ እንደሞከርኩት ትውልድን የስነ ምግባር ከማነጽ አንጻርና የተቀናጀ የሙስና የመከላከልና በተቀናጀ መልኩ በተለይም ከተቋም ጀምሮ እስከ አካባቢ፣ ከአካባቢም እስከ ከተሞች፣ ከከተሞች እስከ ዞኖች፣ እንደዚህ እያለ እስከ ሀገር ድረስ በተለይም በዓለም አቀፍ ደረጃ የሙስና ወንጀል እየተንሰራፋ በመጣበት፣ በተለይም በአፍሪካ ደግሞ አህጉር አቀፍ የሆኑ የመከላከያ ኮንቬንሽኖችን ወይም ኢትዮጵያ የተቀበለቻቸውን ከመተግበር አንጻር የተለያዩ ጉዳዮችን ለመተግበርም ይህ አዋጅ መሻሻል እንዳለበት ተጠቁሟል። እንግዲህ ከዚህ ውስጥ በተለያየ መልኩ ሲነሱ የነበሩ ጥያቄዎችም ነበሩ። የህግ ፍትህና ዲሞክራሲ ቋሚ ጉዳዮች ኮሚቴ አባላትም እንግዲህ በተለያዩ መልኩ እነዚህ የአዋጁን ይዘቶች ከሰሙ በኋላ ጥያቄዎችን ሰንዝረዋል። በተለይም በጣም አትኩሮት ተደርጎ ሲነሱ የነበሩ ጥያቄዎች የመጀመሪያዎቹ ሲቪክ ማህበራት ላይ ነው። እነዚህ ሲቪክ ማህበራት በተለይም ህዝብን ለመጠበቅ፣ ህዝብን ለማገልገል ከተለያዩ የውጭ ሀገራት ድርጅቶች ገንዘብን ወደ ሀገር ውስጥ ያስገባሉ። ይህ ገንዘብ ግን ለታለመለት ዓላማ፣ ማህበረሰብን ማህበራዊ ለውጥን ለማምጣት በተለይም በምን ያህል በአግባቡ ጥቅም ላይ ይውላል የሚሉትንም የምንፈትሽበት የሙስና መከላከል ስርዓት ሊዘረጋ ይገባል፣ አዋጁም ይሄን ሊያካትት ይገባል የሚሉ ሀሳቦችን በስፋት ተዘንዝረዋል። በተለይ ግን አሁን ባለው ደረጃም የቋሚ ኮሚቴ አባላቱ በስፋት ሲያነሱበት የነበረው ከዚህ በፊት እንግዲህ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ራሱ የመመርመርና የመክሰስ መብት እንደነበረው ይታወቃል። ከዚህ በፊት በነበረው አዋጅም ይሄን ተነጥቆ ለጠቅላይ አቃቤ ሕግ መሰጠቱ በተለያዩ አግባቦች ሲገለጽ ቆይቷል። አሁን ደግሞ ይሄ አዋጅ ስልጣንና ተግባር ለዚሁ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ተመልሶ የተቋሙን ጠንካራ አደረጃጀት በመፍጠር በተለይም ተቋማዊ ትውልድን ከመገንባት አንጻር፣ የመንግስትን ተጠያቂነት ከማስረጽ አንጻር እነዚህ ጉዳዮች ትኩረት ተሰጥቷቸው የመክሰስና የጉዳዮችን ፋይል ከፍቶ ማንኛውም አካል ላይ ሕግን ከማስከበር አንጻር ሰፊ ስራ መስራት ስላለበት እንደ ተቋምም ይህ መብቱ ሊመለስ፣ ይሄ ስልጣኑ ሊመለስለት ይገባል የሚል በስፋት የተነሱ ጉዳዮች ናቸው። እንግዲህ ትምህርት ከመስጠትም አንጻር፣ መከላከልና ሕግ ከማስከበርም አንጻር ካሉት 8 የዴሞክራሲ ተቋማት ውስጥ አንዱ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንደመሆኑ መጠን ልዩ ትኩረት ተሰጥቶት በተለይም አሁን ህዝቡ ከሚያነሳቸው የልማት፣ የመልካም አስተዳደር፣ የብልሹ አስተዳደር ጥያቄዎች አንጻር ጸረ ሙስናን የመከላከል ወሳኝ አንዱ ወደ ሰላምና ልማት የምናደርገውን ጉዞ ወሳኝ ምዕራፍ በመሆኑ በትኩረት ሊሰራበት እንደሚገባ የህግ ፍትህና ዴሞክራሲ ቋሚ ጉዳዮች ቋሚ ኮሚቴ አባላት በተለያየ መልኩ ሲገልጹት ቆይቷል። ከዚህ ባለፈም እንግዲህ ዋናው ትኩረት ቅድም ላነሳ እንደሞከርኩት በተለይም ይህ የመመርመርና የመክሰስ መብትን ወደ ፌዴራልና ከጠቅላይ አቃቤ ሕግ ወስዶ ወደ ፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ማምጣቱ የተቋሙን ለማጠንከር በሚደረገው ጥረት ውስጥ የራሱ ሚና እንዲወጣ፣ በሀገራዊ ለውጥ ውስጥ የራሱ ሚና እንዲወጣ በሚደረገው ጥረት ውስጥ የራሱ ከፍተኛ የሆነ ድርሻ ስለሚኖረው ወደዚህ የማምጣት ጉዳዩ ስልጣንና ተግባሩን ተፈጻሚነት እንዲሆን በተለያዩ የቋሚ ኮሚቴ አባላቱ እየተነሳ ያለ ጉዳይ ነው። አሁን እዚህ መረጃ በምሰጥበት ሰዓትም በዚህ ጉዳዮች ላይ የቋሚ ኮሚቴ አባላቱ ከሚመለከታቸው አካላት ጋር ውይይት እያደረጉ ይገኛሉ። ለጊዜው ያለኝ መረጃ ይህን ይመስላል። ቀሪውን መረጃዎች በምሽቱ የዜና እወጃችን ልንመለስባቸው።
መልካም ባልደረባችን ኮሰን ብርሃኑ መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን አራት ማዕዘን ዜናችን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። ጉዳዮቻችንም ይቀጥላሉ። የመገናኛ ብዙኃን ረቂቅ አዋጅ የመገናኛ ብዙኃንን መብትና ሕገ መንግስታዊ ጥቅሞችን ለማስጠበቅ ትልቅ አስተዋጽኦ ይኖረዋል ተባለም። ረቂቅ አዋጁ የመገናኛ ብዙኃንን ባለቤትነትና ፈቃድንም በዝርዝር ያካተተ ነው። ከዚህ በፊት የሕግ ማዕቀፍ ያልነበራቸው የበይነ መረብ መገናኛ ብዙኃን ላይም ሕግ እንዲኖራቸው እንደሚደረግም ይጠበቃል። እዚህ ጉዳይ ላይ እንቆያለን። ተጨማሪ ሀሳቦችን አንስተን ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን አቶ ሰለሞን ጎሹ ይባላሉ። የመገናኛ ብዙኃን አርቃቂ ቡድን ሰብሳቢ በመሆን የሰሩ ናቸው። መጠነኛ ቆይታ ይኖረኛል። ለጊዜው እናመሰግናለን። እስኪ እንግዲህ ረቂቅ አዋጁ ያካተታቸው ዋና ዋና ሀሳቦች እንደምን ያሉ ናቸው ከሚለው ብንጀምር።
ረቂቅ አዋጁ በዋነኛነት በአራት ጉዳዮች ላይ ያተኩራል። የመጀመሪያው ነገር የመገናኛ ብዙኃን የሚቆጣጠረውን አካል አሁን ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የኢትዮጵያ ብሮድካስት ባለስልጣን የምንለውን ወደ የመገናኛ ብዙኃን ባለስልጣን የሚቀይርና እንደገና የሚያደራጀው አደረጃጀቱን፣ የሚመሩትን እንዴት ምን አይነት ስልጣንና ተግባራት ይኖረዋል፣ ተጠሪነቱና የመሳሰሉትን ጉዳዮች የሚቀይረው የመጀመሪያው ክፍል ዋና ክፍል የምንለው ነው። በቀጥሎ ያሉት የመገናኛ ብዙኃን የባለቤትነት ጉዳይ፣ የምዝገባ ጉዳይና የፍቃድ አሰጣጥ ጉዳይ ላይ መሰረታዊ የሚባሉ ለውጦች አሁን በስራ ላይ ካለው ሕግ መሰረታዊ ለውጥ የተደረገበት የውጭ ዜጎች በ25% ድርሻ ድረስ የባለቤትነት ድርሻ እንዲኖራቸው የሚፈቅድ እና የፈቃድና የምዝገባ ሂደቱ ላይ መሰረታዊ የሚባሉ ለውጦችን ያደርጋል። ቀጥሎ የመገናኛ ብዙኃን ባለሙያዎችና መገናኛ ብዙኃን ተቋማት ምን አይነት መብት አላቸው የሚለውን ያህል ደግሞ ግዴታዎቻቸው ምንድን ናቸው የሚለውን ነገር በሶስተኛነት ከፍተኛ ትኩረት የተደረገበት ነው። የመጨረሻው ግን የባለስልጣኑ እና አጥፍተው ሲገኙ ወይም በይዘትም ደረጃ ሆነ በሕግ ምን አይነት እርምጃዎች ይወሰዳሉ፣ አስተማሪ የሆነ ተመጣጣኝ የሆነ በአስተዳደራዊ ጀምሮ በይግባኝ እስከ ፍርድ ቤት ድረስ እልባት የሚያገኝ በዛ ጉዳይ ላይ ራሳቸው ተጠያቂ የሚሆኑበት ውሳኔ የወሰነውንም አካል ደግሞ የሚሞግቱበትን ስርዓት የሚያስቀምጥ ማዕቀፍ አለ። ስለዚህ በእነዚህ ማዕቀፎች ውስጥ ነው መሰረታዊ ለውጥ ለማድረግ የተሞከረው።
በተጨማሪ እዚሁ ላይ የሚነሳው ሀሳብ የበይነ መረብ መገናኛ ብዙኃን ሳይቀር ሕግ እንዲኖራቸው ያደርጋል የሚል ነው። የትኞቹ ናቸው የበይነ መረብ ተጠቃሚዎች የምንላቸው? ከዚህ በፊትም ስላልነበረ ማለት ነው። በየትኞቹ ላይ ነው ተግባራዊ የሚደረገው? እነሱስ በዝርዝር ማወቅ ይቻላል ወይ?
ሕጉ ጠበብ አድርጎ ነው ለመምጣት የሞከረው። ሰፊ እንደተባለው የበይነ መረብ አመራር የሕግ አገዛዝ ከሀገር ሀገር የሚለያይ እንደ ሁኔታዎች በጣም ግን ሁሉም ሀገር የሚፈተኑበት ጉዳይ ነው። እዚህ ውስጥ በዚህ ሕግ ማዕቀፍ ውስጥ ሶስተኛ ማዕቀፉ ነው የመጣው። የበይነ መረብ በተቋማት ደረጃ ሲሰራ ነው። ከትርጉም ክፍሉ ጀምሮ በስልጣንና ተግባራቱም ውስጥ የተዘረዘረው ጉዳይ የመገናኛ ብዙኃንን ስራ የሚሰራ የይዘቱ ላይ የመወሰን ሂደት ያለው structure ውስጥ editorial structure የሚከተል ሙሉ በሙሉ ከመገናኛ ብዙኃን ስራ ጋር የተገናኘ ተቋም እነዛን space ኦች ሲጠቀማቸው ነው። ነገር ግን በትርጉም ደረጃ እንደተባለው ዋናዎቹ በየጊዜው የሚወጡ የህትመቶችና እንዲሁም ደግሞ የብሮድካስት አገልግሎት በይነ መረብም ውስጥ ሲገባ በራሳቸው መጀመሪያ በተሰጣቸው ፍቃድና ምዝገባ ያህል ነው ተጠያቂ የሚሆኑት። ነገር ግን entirely በሌላ በማንኛውም መንገድ የማይገኙ በበይነ መረብ ብቻ ግን presence ያላቸው እንደ ማንኛውም መገናኛ ብዙኃን operate የሚያደርጉ ተቋማትን ይመለከታል። ስለዚህ በዛ ውስጥ ግለሰቦች ሲጠቀሙት ወይም ማህበራዊ ሚዲያና የመሳሰሉ ጉዳዮችን exclude ያደርጋል ወይም ደግሞ የተፈጻሚነት ወሰን ውስጥ አያስገባም። ስለዚህ ተቋማቱ ነው የበይነ መረብ ሆነው ግን እንደ ማንኛውም በሌላ መንገድ እንደሚሰራ መገናኛ ብዙኃን የሚሰሩ ተቋማትን በዚህ የተጠያቂነትና እንዲሁም ደግሞ መጠየቅ ብቻ ሳይሆን ለመገናኛ ብዙኃን የተሰጠውን መብትና ጥቅማ ጥቅም ሁሉ እንዲያገኙና ወደ ህጋዊ ስርዓት ውስጥ እንዲገቡ የሚያደርግና እነዚህንም ደግሞ ራሱን የቻለ department እንዲኖር ባለስልጣኑ ከዚህ ቀደም በብሮድካስት ተገድቦ ነበር የነበረው። የህትመትንም ራሱ ያገኘበት መንገድ ህጋዊ ብዙ ጥያቄዎች ነበሩ፣ ግልጽ አልነበረም። እሱን ግልጽ አድርጎ ውስጥ መስጠትና የበይነ መረብም ላይ ያንን የማድረግ ኃላፊነት ይኖረዋል ማለት ነው። ያ ማለት ግን ማህበራዊ ሚዲያና የመሳሰሉ ሌሎች የህግ ማዕቀፎች በወንጀል ጉዳይ ላይ በተለይ ሌሎች ተግባራዊ የሚሆኑ የህግ ማዕቀፎች አሉ። ነገር ግን የመገናኛ ብዙኃን አደረጃጀትን በተመለከተ ግን በዚህኛው የህግ ማዕቀፍ የሚገዙ ይሆናል።
ምናልባት ረቂቅ አዋጁ ሲጸድቅ የመገናኛ ብዙኃን ላይ ሊፈጥር የሚችለው አዎንታዊም አሉታዊም ነገር ይኖራል ተብሎ ይታሰባል። ያው በተለያየ ጊዜ በዚህ ሰብሳቢ እንደመሆኑ መጠንም ውይይቶችን አድርጋችኋል ብለን እናስባለን እና ከዚህ አኳያ ምን ማለት እንችላለን? የተነሱ ሀሳቦች ካሉ ሊዳብሩ የሚችሉ ማለት ነው።
ልክ ነው። በዋነኛነት ይሄ orientation ኑ ወይም ደግሞ የህግ ማዕቀፉ ሲነሳ መነሻ ሀሳብ ሆኖ ያገለገለው በዲሞክራሲ ሽግግር ውስጥ ጠንካራ ሚና የሚኖረው፣ ያንን ደግሞ የሚመራ የራሱ የሆነ ህልውና ያለው ጠንካራ የመገናኛ ብዙኃን ተቋም ወይም ደግሞ ሴክተር ለመምራት አስተዋጽኦ ትልቅ ለውጥ ያስፈልጋል። ያንን ለውጥ ሲመራ ነፃና ገለልተኛ ሆኖ በምን መንገድ እንደሚሰራ የህግ ማዕቀፎቹ ግልጽ ከሆኑለት፣ አብሮ የሚሰራቸው ተቋማዊ አደረጃጀቶች፣ ባለስልጣኑ እንደተባለ በጣም መሰረታዊ የሆኑ ለውጦች አሉት። ከለውጦች ውስጥ አንዱ የመገናኛ ብዙሃኑን ቀጥተኛ ተዋናይ ከሆኑ እንደ መገናኛ ብዙሃን ምክር ቤት ወይም የሚዲያ council አይነት ተቋማት ጋር በምን መንገድ ይሰራል፣ የሚሰራው ደግሞ ተቋም በቀጥታ ቅጣት ላይ ያተኮረ፣ ይሄ ድሮ punitive ነው እየተባለ ይባል የነበረውን approach ቅድሚያ ማስተማርን፣ ቅድሚያ አብሮ መስራትን በማድረግ ነው። ስለዚህ ከዚህ ቀደምም ገና ህጉም ሳይወጣ የብሮድካስት ባለስልጣን አስቀድሞ ከመገናኛ ብዙሃን ከሚመለከታቸው ሴክተሮች ጋር የራሳቸውንም interest እንደሚያከብር፣ ድሮ የመንግስት ጉዳይ አስፈጻሚ ሆኖ ይታይ የነበረው ተቋም አሁን ላይ ግን የሴክተሩን ደግሞ የሚገዛበት ማዕቀፍ የህዝብ ጥቅምን መሰረት ባረገ መንገድ እንጂ የማንም ውግንና ሳይሆን ውግንና ማድረግ ካለበት ውግንናው የ public interest ን ወይም የህዝብ ጥቅምን ማስከበር ሆኖ መገናኛ ብዙሃኑ የራሳቸውን መብት እንዲያስከብሩ፣ ነፃነታቸው እንዲጠበቅ የሚሰራ፣ ያንን ነፃነታቸውን አለፉ የሚባለው ወይም ደግሞ ጣሱ፣ ሌላ ጉዳት አመጡ የሚባለው በምን እንደሆነ ግልጽ የሆነ የህግ ማዕቀፍ ማስቀመጡ ምን አይነት ግንኙነት እንደሚኖረው ከባለስልጣኑ ጋርና ከመንግስትም ተቋማት ጋር ወይም ደግሞ ከሚመለከታቸው የመገናኛ ብዙሃን እንደምታውቀው በነፃነት ደረጃ የራሱ መሰረታዊ መብት ነው። ሌሎች መብቶችን ደግሞ ማስፈጸሚያ እንደመሆኑ መጠን የእሱ ነፃነት መከበር በሌሎች መብቶች ላይ የምናደርገው ድርድር፣ የምናደርገው የዲሞክራሲ ሽግግርንም የማሳለጥ ከፍተኛ ሚና ስላለው ነፃ ሆኖ በዲሞክራሲው ሽግግር ውስጥ ከፍተኛ አስተዋጽኦ ማድረግ በሚችልበት መንገድ እንደገና እንዲዋቀር ተደርጓል ማለት ይቻላል።
የአርቃቂ ቡድኑ ሰብሳቢ አቶ ሰለሞን ጎሹ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን ይሁንልዎት። ጉዳዮቻችን እንደቀጠሉ ናቸው። ከትህነግ ጎን ተሰልፈው የነበሩ 120 የአፋር ነፃ አውጪ ታጣቂዎች ሀገርን እንዲያፈርሱ በጥፋት ኃይሉ የታቀደውን ጥቃት ሳያደርሱ ወደ አፋር ክልል እንዲገቡ መደረጉን የመከላከያ ሚኒስቴር አስታወቀ። በቅርቡ ከውጭ የገቡት የኡጉጉሙ ታጣቂዎች ለአንድ ዓመት ያክል በትህነግ ስልጠና ተሰጥቷቸው ለጥፋት ቢዘጋጁም በመከላከያና በአፋር ክልል መንግስት የጋራ ጥረት እንዲመለሱ ተደርገው የሰላም ውይይት ጀምረዋል ተብሏል። ባልደረባችን ንብረት የተሆነ በጉዳዩ ዙሪያ ተከታዩን ዘገባ አጠናቅሯል።
የኡጉጉሙ ታጣቂዎች ለውጡን ተከትሎ ከኤርትራ በረሃ ወደ ሀገር ሲገቡ የተቀበላቸው፣ ያኔ ለመሰደዳቸው ምክንያት የነበረው ትህነግ እድሉን በመጠቀም ለሌላ ጥፋት እንዳሰማራቸው ከሀገር መከላከያ ሰራዊት ያገኘነው መረጃ ያሳያል። 120 የኡጉጉሙ ታጣቂዎች ለአንድ ዓመት ያህል በትህነግ ስልጠና ተሰጥቷቸው ለጥፋት ቢዘጋጁም በመከላከያና በአፋር ክልል መንግስት የጋራ ጥረት በሰላማዊ መንገድ ከነትጥቃቸው ከትግራይ ክልል ወደ አፋር ክልል እንዲገቡ ተደርጓል። ትህነግ በሀገር ላይ ጥቃት ሲፈጽም የኡጉጉሙ ታጣቂዎች የአፋር ሕዝብ ኢትዮጵያን የመክዳት ታሪክ እንዳላወረሳቸው በመግለጥ የሰላም ጥሪውን እንደተቀበሉ የታጣቂዎቹ አስተባባሪዎች ይናገራሉ።
ሰላም
ሰላም ለሁሉም ነገር አስፈላጊ መሆኑን እንረዳለን። ሰላምን በጋራ ለመጠበቅ መንግስት ያቀረበልንን የሰላም ጥሪም በሙሉ ልብ ተቀብለናል። የአፋር ታሪክ በሀገር ላይ ጥቃት ከሚያደርሱ ኃይሎች ጋር ተሰልፎ ሀገርን ያጠቃበት ታሪክ የለውም። እኛም ይህንን ስንረዳ የሰላም ጥሪውን ተቀብለናል።
የመከላከያ መረጃ ዋና መምሪያ የሰብአዊ መረጃ ኃላፊ ብርጋዴር ጀነራል ደምስ አመኑ ትህነግ የኡጉጉሙ ታጣቂዎችን በመጠቀም ዋናውን የጅቡቲ መንገድ የመቆጣጠር እቅድ ነበረው ብለዋል።
በአምስት በአምስት አደራጅቷቸው ወደ ክልሉ ገብቶ አደጋ እንዲያደርሱ፣ ይሄ ዋና የጅቡቲ አዋሽ መስመርን እንዲዘጉ፣ እንዲቆርጡ፣ ሁከትና ብጥብጥ እዛ አካባቢ እንዲነሳ፣ ለራሳቸው ሰው ድልድይ እንደሆኑ፣ በተለይ በየአካባቢው ተበታትነው የጁንታን ዓላማ ለማስፈጸም የሚንቀሳቀሱ ኃይሎችን እንዲያሸጋግሩ፣ ውጭ ያሉትን ወደ ክልሉ እንዲያመጡ፣ ከክልሉ ደግሞ ለሌላ ተልእኮም ይሁን ለመጥፋት የሚያስቡትን እንዲያወጡ ወደ ጎረቤት ሀገር ይሄ ተልእኮ ሰጥቷቸው ከአንድ ዓመት በላይ ቆይተዋል እዛ።
የመከላከያ መረጃ ዋና መምሪያ የሰብአዊ መረጃ ስምሪት አባል ኮሎኔል ጤናው ዳምጠው እንደሚሉት ደግሞ ታጣቂዎቹ ስልጠና ሲሰጣቸው የአፋር ክልል ሰላማዊ እንቅስቃሴን ችግር ውስጥ እንዲያስገቡ ጭምር ታስቦ ነበር ይላሉ።
ጁንታው የተለያዩ ድሎች ቢያገኝ ኖሮ ደግሞ ከእሱ ጋርም እየደረበ ወደ መሀል የማስገባት ፍላጎት ነበረው። ይህ ካልሆነም ደግሞ በየአቅጣጫው በመስመር ቦምቦችን በማፈንዳት፣ የተለያዩ እንቅስቃሴዎችን በመዝጋት፣ በክልሉ ላይ ጫና በመፍጠር፣ በመከላከያ ላይም ጫና እንዲፈጥርና እንቅስቃሴውን ለማስተጓጎል የተለያዩ ስራዎችን እንዲሰሩ ግዳጅ ሰጥቶትና ተልዕኮ ተቀብሎ እንደነበረም እያረጋገጥን ቆይተናል።
የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ትህነግ ታጣቂዎችን በመጠቀም አፋርን የማበጣበጥ እቅድ እንደነበረው ተናግረዋል።
ለአፋር የተዘጋጀ ፈንጂ ማለት ነው። ለአፋር መጥፊያ ማለት ነው። አገር መጥፊያ የተዘጋጀ ኃይል ነው የነበር አፋርን ለመጥለቅ። አሁን ኦነግ ሸኔ አሁን እዛ ትግራይ ውጊያ ላይ እንደ አንድ መከላከያ ላይ እንደ አንድ አካል ሆኖ ጥቃት እንደፈጸመው አይነት ለአፋር የአፋር የጥፋት መግቢያ በር እንደ አንድ entry point ተደርጎ ነው ተዘጋጅቶ የነበሩት ማለት ነው።
መከላከያ፣ የሀገር ሽማግሌዎችና የአፋር መንግስት ታጣቂዎች ወደ ጥፋት እንዳይገቡ ለማድረግ የሰሩት ስራ ውጤት ማስመዝገቡን ያነሱት ርዕሰ መስተዳደሩ ትህነግ ፍላጎቱ አልተሳካለትም ብለዋል።
እነዚህ ኡጉጉሞ ብቻ አይደለም ይፋላ እነዚህ ወደ ውስጥ ያስገቡት ኡጉጉሞ አይደለም። ኡጉጉሞች ሌላ ኡጉጉሞቹን እንዲያደራጅ ነው mission ተሰጥቷቸው የነበረው። ወጣቶቹን በተለያየ ሁኔታ ለእያንዳንዱ ወጣት 10,000 10,000 እንከፈላቸዋለን per month ማለት በየወሩ 10,000 እየከፈልናቸው ነው። ያው አፋር መሳሪያ ይወዳል፣ ጠመንጃ ይወዳል። እንደሚወዳቸው ጠመንጃ እንሰጣቸዋለን። በቃ እናስታጥቃቸዋለን። የተለያዩ ማባባዮች አዘጋጅቶ የገቡበት ሁኔታ ነበረው እና ይህንን ሲታይ ትልቅ የጥፋት ድግስ ነው ለአፋር ተደግሶ የነበረው።
የኡጉጉሙ ታጣቂዎች በቀጣይ ትጥቃቸውን ፈተው በፈለጉት ዘርፍ ገብተው ተጠቃሚ እንዲሆኑ ድጋፍ እንደሚደረግላቸውም ተናግሯል።
ይህ በእንዲህ እንዳለ የአፋር ክልል ርዕሰ መስተዳድር አወል አርባ አሁን ላይ በክልሉ ለሰላማዊ የፖለቲካ ትግል እድሉ ስለተመቻቸ በሽፍትነት የሚንቀሳቀሱ ኃይሎች ወደ ሰላማዊ ሕይወት ሊገቡ ይገባል ብለዋል። ርዕሰ መስተዳድሩ ሰላማዊውን መንገድ መርጠው ንግግር የጀመሩትን የኡጉጉሙ ታጣቂዎችን ጨምሮ ሌሎች ወደ ሰላማዊ ሕይወት ለሚመለሱ ኃይሎች መንግስት ድጋፍ እንደሚያደርግ ገልጸዋል።
በየትኛውም መልኩ በመረጡት መልኩ እንደግፋቸዋል። የማንደግፈው ሽፍትነት ብቻ ነው። አሁን ያለው ኢትዮጵያ ሁኔታ ለሽፍትነት አይጋብዝም። በቃ ሰላማዊ ምርጫ ነው። ሰላማዊ ምርጫ በቃ ፖለቲካ ድርጅት ሁኜ እቀጥላለሁ እስካለ ድረስ መቀጠሉ መብቱ ነው። ሰላማዊ ቤት እቀጥላለሁ፣ እነግዳለሁ፣ አርሳለሁ፣ ግብርና ለመቀጠል ይፈልጋለሁ፣ ጮማዲን ለመቀጠል፣ ማዕድን ልማት ላይ፣ ንግድ ላይ፣ ጠረፍ ንግድ ላይ፣ የተለያዩ አካባቢዎች ማለት ነው። የትኛው ምርጫ ውሰድ፣ በየትኛው ምርጫ አስተናግድ። ለምን ለሰላም መክፈል ከሚገባው አንዱ ዋጋ ስለሆነ ማለት ነው።
ከዚህ ቀደም ሽፍቶች ይጠቀሙባቸው የነበሩ ከልማት የራቁ አካባቢዎችንም በማልማት የማስተሳሰር ስራ እየተሰራ ነው ያሉት ርዕሰ መስተዳድር አወል አርባ ለሰላምና ለሕዝብ ደህንነት ሲባል ሁሉም በጋራ ሊሰራ ይገባልም ሲሉ መልእክታቸውን አስተላልፈዋል።
የነሱ ይሄ ለሽፍትነት የሚጠቀሙ ቦታዎች አጥንተን ለይተናል። ያ ቦታዎች ማለት ነው። ያ ቦታዎች በአሁኑ ሰዓት እኛ የልማት ወደ ይሄ የሽፍታ ማዕከላት ወደ ልማት ማዕከልነት እየቀየርን መንገድ የማስገባት 40 ዓመት ምናምን መንግስት የሚያውቁ ማለት ሀገር ሽማግሌዎች ስብስብ አድርገን ምንድን ነው ሽፍታ ማዕከላት የምትሆኑ ብለን በቃ ልማት ተጠቃሚ ያደርጉናል። እዛ አካባቢዎች ላይ ቀበሌዎች ፈጥረን ምን ፈጥረን ሀገር ሽማግሌዎች ጋር ቁጭ ብለን discuss አድርገን ውይይት አድርገን ወደ ልማት ማዕከልነት ቀይረናል። እየቀየርን ነው። አሁን even አሁን ግጭት ውስጥ ከገባን በኋላ ማለት ነው። ግጭት ከገባን በኋላ ከዛ ሸሽቶ የገቡበት አካባቢ ነበር። ተከታትለን ያ ቦታዎች ማለት ነው። ያ ቦታዎች እንደገና ደግሞ አዲስ አደረጃጀት ፈጥረን ያ ቦታ የሽፍቶች ብቻ ማለት ምክንያቱም አሁን እዛ አካባቢ ላይ አንዳንድ አካባቢዎች ላይ በቃ ብዙም ህዝብ የማይኖርበት ይሄ በጣም ከጂኦግራፊ አንጻር ሲታየው ለእንስሳት ርቢም ለከብት የማይሆኑ ለሽፍታ ግን ምቹ የሆኑ በተወሰኑ ገደላ ገደል ውስጥ ውሃ የሚያገኙበት አካባቢ ነበር። ያ አካባቢን ጭምር መርጠን አሁን even ግጭት ውስጥ ከገባን በኋላ ያ አካባቢዎች ላይ አዲስ አደራጀት ፈጥረናል።
የብሔራዊ ባዮጋዝ ቴክኖሎጂ ስርጭት ፕሮግራም የተቀመጠለትን ግብ በአመርቂ ሁኔታ እያሳካ አለመሆኑን የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው ከዋና ኦዲተር መስሪያ ቤት የቀረበለትን የክዋኔ ኦዲት ሪፖርት መሰረት የባዮጋዝ ቴክኖሎጂ ስርጭት ፕሮግራም ያለበትን ሁኔታ ገምግሟል። እዚህ ጉዳይ ላይ እንቆያለን። ይህንን ውይይት እየተከታተለ የሚገኘው ባልደረባችን ኢዮብ ሞገስ ተጨማሪ ሀሳቦችን ሊያጋራን ከስፍራው በቀጥታ መስመራችን ላይ ነው የሚገኘው። ሰላም ኢዮብ፣ እንደምን ቆየህ? በጉድለቱ ላይ በውይይቱ የተነሱ ሀሳቦች የትኞቹ ናቸው? ለጉድለቱ የተሰጡ የመፍትሄ ሀሳቦችስ እንደምን ያሉ ናቸው?
መልካም ሰለሞን፣ እንግዲህ በዛሬው ዕለት የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ በብሔራዊ የባዮጋዝ ቴክኖሎጂ ስርጭት ዙሪያ ያሉ ሁኔታዎችን መርሃ ግብሩ በምን ሁኔታ ላይ ይገኛል የሚለውን ሁኔታ ሲገመግም ነው የቆየው። በእርግጥ በአሁኑ ሰዓት ተጠናቋል። የባዮጋዝ ፕሮግራም መሰረታዊ ሶስት ዓላማዎች አሉት። የመጀመሪያው ነገር የደን ጭፍጨፋን ማስቀረት፣ ሁለተኛው ደግሞ የእናቶችን እንደዚሁም ደግሞ የሴቶችን የስራ ጫና መቀነስ ሲሆን ሶስተኛው ደግሞ የአየር ንብረት ለውጥን መግታት ነው። ከዚህ አኳያ በተደረገ በተለይም የዋና ኦዲተር መስሪያ ቤት የፌዴራል ዋና ኦዲተር መስሪያ ቤት ባደረገው የክዋኔ ኦዲት መሰረት ይህ መርሃ ግብር የተቀመጠለትን ግብ እየመታ እንዳልሆነ ነው የጠቀሰው። ለአብነት የተደረገው ዋነኛ መነሻ ተደርጎ የተቀመጠው ምንድን ነው? በ2009 ዓ.ም በደቡብ ክልል የነበሩ የባዮጋዝ ግንባታዎችን ተመልክቶ ባደረገው የኦዲት መሰረት ከኦዲት ከተደረጉት ውስጥ 50% ምንም አይነት ግንባታው ተጠናቆ ያለቀ ቢሆንም ምንም አይነት አገልግሎት እየሰጡ እንዳሉና የተወሰኑት ደግሞ ከአገልግሎት ውጪ ጭምር እንደሆነ ነው የኦዲት ግኝቱ የሚያሳየው። ከዚህም በተጨማሪ ደግሞ ከ2006 ከ2009 ባሉት ዓመታት በተለያየ ምዕራፍ ወይም phase ይህ መርሃ ግብር ያለበት ደረጃ ታይቶ አፈጻጸማቸው እጅግ በጣም ዝቅተኛና የተቀመጠለትን ግብ እየመታ እንዳልሆነ ነው የተጠቀሰው። ለዚህ በሚኒስቴር መስሪያ ቤቱ ይህ መርሃ ግብር በውሃ መስኖና ኢነርጂ ሚኒስቴር መስሪያ ቤት ስር ያለ መርሃ ግብር ነው። በሚኒስቴር መስሪያ ቤቱ በኩል የተቀመጡ ምክንያቶች ነበሩ። ለምሳሌ በክልሎች ያለው አደረጃጀት ውጤታማ አለመሆን ይህ መርሃ ግብር ውጤታማ እንዳይሆን አድርጎታል የሚል ነገር አንስተዋል። ከዚህም በተጨማሪም ደግሞ በተለያየ ወቅት የሚነሱ የበጀት ጉዳዮችም ይህንን ነገር ስኬታማ እንዳይሆን እንዳደረገው ነው የተጠቀሰው። ነገር ግን በቋሚ ኮሚቴው አባላት እንደዚሁም ደግሞ በዋና ኦዲተር መስሪያ ቤቱ በኩል የተነሱ ጠንካራ ሀሳቦች ምንድን ነው የተቀመጡ ምክንያቶች አጥጋቢ እንዳልሆኑና ይህ መርሃ ግብር ውጤታማ እንዳይሆን ዋነኛው ምክንያት ትኩረት አለመስጠት መሆኑ ነው የተጠቀሰው። አንዳንድ ጉዳዮች የይድረስ ይድረስ ዛሬ የተደረገውን ሪፖርት ጨምሮ በግኝቱ የተቀመጡ ነጥቦችን ጨምሮ ከመመልከት ጀምሮ ሙሉ ስራውን በትኩረት ያለመከታተል ችግር ጭምር እንዳለን የተጠቀሰው። ይህ ደግሞ ኢትዮጵያ ለምታለመው በኃይል ዘርፍ ከ10 ዓመት በኋላ ራሷን ሙሉ በሙሉ 100% የኃይል አቅርቦት ለማድረግ የምታደርገውን ጥረት እንዳይሳካ ጭምር እንቅፋት የሚሆን ስለሆነ ይህ ጉዳይ በፍጥነት ሊታረምና ማሻሻያ ሊደረግበት እንደሚገባው ነው የተጠቆመው። ወጪን በተመለከተም ደግሞ የተወሰነ የወጪ ጉድለት እንዳለና ይህ ደግሞ መታረም እንደሚገባው ነው የተጠቀሰው። በሚኒስቴር መስሪያ ቤቱ በኩል የተፈጠረው ችግር መነሻ የማወራረድ ገንዘብን በማወራረድ ሂደት ውስጥ የተፈጠረ ክፍተት እንደሆነ ነው የተጠቀሰው። ነገር ግን ይህ ስራ ውጤታማ እንዲሆን በኦዲት መስሪያ ቤቱ በዋና ኦዲተር መስሪያ ቤት የተቀመጠው እንደዚሁም ደግሞ በቋሚ ኮሚቴው የተነሱ ጠንካራ ሀሳቦችን ተቀብለው ለማስተካከል እንደሚሰሩ ነው የተጠቀሱት። ነገር ግን በየክልሉ የሚገኘው አደረጃጀት እንዲስተካከል ድጋሚ ጥያቄ አቅርበዋል ማለት ነው። ይህ ቢሆን እና ነገሮች ችግሮቹ ቢፈቱ የተፈለገውን አቅጣጫ ወደ ተፈለገው አቅጣጫ ለመሄድና ይህ የባዮጋዝ ቴክኖሎጂ ስርጭት መርሃ ግብር ውጤታማ እንዲሆን ለማድረግ የሚያስችሉ ተግባራት እንደሚከናወኑ የተጠቀሰው። ሌሎቹን ጉዳዮች ደግሞ በማታው የዜና ወጃጅ እንመለስበታለን። ሰለሞን።
ኢዮብ ሞገስ እናመሰግናለን። መልካም ቀን። የኮሮና ቫይረስ ስርጭትን ለመግታት እንድናገለግለው ማስክ ያድርጉ የንቅናቄ ማስጀመሪያ ዝግጅት ተካሄደ። የአዲስ አበባ ከተማ አስተዳደርና የጤና ሚኒስቴር በጋራ ባዘጋጁት በዚሁ ማስጀመሪያ መርሃ ግብር ላይ የፌዴራልና የአዲስ አበባ ከተማ የስራ ኃላፊዎች እንደዚሁም የሃይማኖት አባቶች በተገኙበት ነው የተካሄደው። የኮሮና ቫይረስ አሁንም በኢትዮጵያ ስጋት ሆኖ እንደቀጠለ ተነስቷል። በውይይቱ ላይ የኮሮና ቫይረስ አሁንም የበርካቶችን ሕይወት እየነጠቀ ስለመሆኑ የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል።
አንድም ህይወት መከላከል በምንችለው ምክንያት ማለፍ የለበትም። አንድ ህይወት ከአንድ ሰው ህይወት በላይ ነው፣ ቤተሰብ ማለት ነው። ትክክል ነው። ከሌሎች ዓለሞች ጋር ስንተያይ አሁን ያለንበት ደረጃ የሚያስመሰግን ወይም ደስ የሚያሰኝ ነው ልንለው የምንችለው ሊሆን ይችላል። ነገር ግን ማወዳደር ብቻ ሳይሆን እንዳልኩት የሰው ልጅ ህይወት ክቡር ነው። መከላከል እየቻልን የትኛውን መከላከል የምንችላቸውን ችግሮችን ጎን ለጎን ማስኬድ እየቻልን የሰዎች ህይወት መጥፋት የለበትም።
የበሽታው ስርጭት ከመቀነስ ይልቅ በየጊዜው እየጨመረ እንደመጣ የተናገሩት ዶክተር ሊያም አሁንም ከሚመረመሩት ውስጥ 10% ቫይረሱ እየተገኘባቸው ስለመሆኑም እንዲሁ ገልጸዋል።
የበሽታው ቁጥርም እየቀነሰ የሚሄድበት ሁኔታ እየታየ አይደለም። በየጊዜው ከምናደርጋቸው ምርመራዎች ቢያንስ እስከ 10% የሚሆኑት positive እየሆኑ ነው። ይሄ እንግዲህ በዓለም ጤና ድርጅት የ risk scale ሲታይ ከፍተኛ risk የሚባል ተርታ ውስጥ የሚያሰልፈን ነው። ስለዚህ ይሄ በሽታ እንግዲህ እንደ ሀገርም ሆነ እንደ ዓለም እስከምንሻገረው ድረስ አስቸጋሪና አሰልቺም ቢሆኑ የመከላከል ዘዴዎቹን እየተገበርን ግን በጋራ መጓዝ ግን የግድ የሚለን ይሆናል።
ዜናዎቻችን እንደቀጠሉ ናቸው። የቴክኖሎጂ ምቹነት የፈጠረውን የተወሳሰበ የወንጀል ድርጊት መፍታትና መከላከል የሚችሉ የፖሊስ መኮንኖችን ለማፍራት በሚደረገው ጥረት ውስጥ ሁሉም ሀገር አቀፍ ስራ የኢትዮጵያ ፖሊስ ኮሌጅ ወደ ሙሉ ዩኒቨርሲቲ ማደጉ ትልቅ አቅም እንደሚጨምርለት የፌዴራል ፖሊስ አስታወቀ። ዩኒቨርሲቲው በቀጣይ ደረጃውን የጠበቀ የመማር ማስተማር ብሎም የጥናትና ምርምር ስራዎችን በመስራት ለሕብረተሰቡ ተቀባይነትን ያተረፉ፣ ለሕዝብ ቅድሚያ የሚሰጡ ምስጉን የፖሊስ መኮንኖችን ለማፍራት እንደሚሰራ ዩኒቨርሲቲ ኮሌጁ ወደ ሙሉ ዩኒቨርሲቲ ማደጉን አስመልክቶ በተዘጋጀው የማብሰሪያ መርሃ ግብር ላይ ተጠቁሟል። ተመስገን ሽፈራው ዝርዝሩን ይዟል።
በከፍተኛ ትምህርት ዘርፍ ፈርቀዳጅ ነው። ከ74 ዓመታት በፊት አባዲና ተብሎ በቀዳማዊ ኃይለሥላሴ ይሁንታ ስራ የጀመረው፣ በኋላም የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ የሚል ስያሜ የተሰጠው የአሁኑ የኢትዮጵያ ፖሊስ ዩኒቨርሲቲ። ዩኒቨርሲቲው የአንጋፋነቱን ያክል ባይሆንም በተለያዩ የትምህርት አይነቶች ከሰርተፊኬት አንስቶ እስከ መጀመሪያ ዲግሪ ድረስ ትምህርቶችን ሲሰጥ ቆይቷል። ተቋሙን ለማሳደግና በሚፈለገው መጠን ዓለም አቀፋዊውን ሁነት የተረዳ ውስብስብ ወንጀሎችን መፍታት የሚችሉ መኮንኖችን ለማፍራት በሚያስችል መልኩ ተቋሙን ለማሳደግ ተሞክሮ የነበረ ቢሆንም ሳይቻል መቅረቱ የፖሊስ ዩኒቨርሲቲ ማብሰሪያ መርሃ ግብሩ ላይ ተጠቁሟል።
ከዓለም እድገት ጋር የተጣጣመ ስልጠና እንዲሰጥ በሰርተፍኬት በዲፕሎማ level ስልጠና ሲሰጥ ነበር፣ ትምህርትም ሲሰጥ ነበረ። ከዚያ በኋላ ባሉት ዘመናት የተወሰኑ መሻሻሎች ቢኖርም በሚፈለገው level እንዲያድግ ሆኖ ጠንክሮ እንዲወጣ ያለመፈለግ በአቋም ይፈለጋል ይባላል። Really በውስጣዊ እምነት ግን ያለመፈለግ ነገሮች የነበሩ በመሆናቸው በሚፈለገው ልክ እንዳያድግ የማድረግ ነገሮች ናቸው።
ፖሊስ ነባራዊውን ሁነት በመገንዘብ ከወንጀለኞች የተሻለ እውቀትና ግንዛቤ ብሎም ችግሮችን የመፍታትና የመተንተን አቅም ሊኖረው ይገባል ያሉት የሰላም ሚኒስቴር ሚኒስትር ዴኤታና የፖሊስ ዩኒቨርሲቲ የቦርድ ሰብሳቢ ዶክተር ስዩም መስፍን ዩኒቨርሲቲውን በግብአት የማሟላትና የጥናትና ምርምር የመስራት ስራ በልዩ ትኩረት ሊከወኑ ይገባቸዋል ብለዋል።
ፖሊስ ከወንጀለኞች የተሻለ እውቀት፣ ክህሎት፣ መልካም አመለካከት ያለውና የአካል ብቃቱ የዳበረ እንዲሆን ማድረግ ወቅቱ የሚጠብቀው ግዴታ ነው። ስለሆነም ዩኒቨርሲቲው ብቃት ባላቸው ባለሙያዎች እንዲሁም አስፈላጊ በሆኑ የትምህርትና የስልጠና ቁሳቁስ አሟልቶ ለማደራጀት የተለያዩ ወሳኝ ዘርፎች ማለትም የ forensic፣ cyber crime፣ financial crime፣ terrorism፣ የሰዎች ዝውውር፣ ሌሎችም እንዲሁ ልዩ ሙያ ወይም specialization የሚጠይቁ ትምህርቶች ላይ በትኩረት እንዲሰራ፣ የውጭ ሀገር ልምድና ምርጥ ተሞክሮችን በስፋት በመቅሰም የክልል ፖሊስ ኮሌጆችን መደገፍ እንዲችል፣ ከራስም አልፎ የአፍሪካ የልቀት ማዕከል እንዲሆን ራሱን የቻለ ባለበቂ በጀት ተቋም ማድረግ ጊዜ የማይሰጠው ጉዳይ ነው።
ዩኒቨርሲቲ ኮሌጁ ወደ ሙሉ ዩኒቨርሲቲነት ማደጉ ሁሉን አቀፍ የፖሊስ ስራን ለመስራትና የፖሊስ አገልግሎትን ዘመናዊ ለማድረግ ያግዛል ያሉት የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ዩኒቨርሲቲው በታሰበው ልክ ስኬታማ እንዲሆን ኮሚሽኑ ሙሉ ድጋፍ ያደርጋል ብለዋል።
የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ወደ ፖሊስ ዩኒቨርሲቲ በማሳደግ የሀገራችንን የፖሊስ አገልግሎት በምርምርና በቴክኖሎጂ የተደገፈ እንዲሆን ለማስቻል ከፍተኛ ድርሻ ይኖረዋል። የኢትዮጵያ ፖሊስ ዩኒቨርሲቲ በተሰጠው ደረጃ ልክ ጥራት ያለው የፖሊስ ትምህርትና ስልጠና እንዲሁም የምርምርና የማህበረሰብ አገልግሎት መስጠት እንዲችል ፌዴራል ፖሊስ ኮሚሽን አስፈላጊውን ሁሉ ድጋፍና አመራር የሚሰጥ ይሆናል። የኢትዮጵያ ፖሊስ ዩኒቨርሲቲ አመራሮች፣ መምህራንና ሰራተኞች የፖሊስ ዩኒቨርሲቲው የተሰጠውን ደረጃ በሚመጥን ልክ አገልግሎት መስጠት እንዲችል ከዚህ በፊት ካሳያችሁት የስራ ትጋት በላቀ ሁኔታ እንድታከናውኑ በዚህ አጋጣሚ አደራ ማለት እወዳለሁ።
ወንጀልን በመከላከል ረገድ ህብረተሰቡ የሚመሰክርላቸውን መኮንኖች ለማፍራት እንደሚሰሩም ነው የዩኒቨርሲቲው ፕሬዝዳንት የተናገሩት።
ወንጀልን በትክክል የሚከላከል፣ የህዝብ ደህንነትን የሚጠብቅ፣ ራሱን ለመስዋዕትነት አጋልጦ የህብረተሰቡን ክፍል ህዝባችንን ሰላም፣ ደህንነት ማረጋገጥ የሚችል መኮንኖች ማውጣት መቻሉን ህዝቡ መመስከር የቻለበት ደረጃ ስንደርስ ነው። ስለዚህ የምንተጋው ለዚህ ነው።
በተለያዩ የትግራይ ክልል አካባቢዎች ለተፈናቀሉ ዜጎች የኦሮሚያ ክልል አባገዳዎችና ሀደ ሲንቄዎች 10,240 ኩንታል የምግብ እርዳታ ከተለያዩ የኦሮሚያ ክልል አሰባስበዋል። አባገዳዎችና ሀደ ሲንቄዎች በራሳቸው ተነሳሽነት በሁሉም የክልሉ አካባቢዎች በመዘዋወር አሰባስበዋል። እነዚህ የማሰባሰብ የማህበረሰብ ተወካዮች ታዲያ በዛሬው ዕለት በአካል ተገኝተው እርዳታውን ለማስረከብ ወደ ትግራይ ክልል ተንቀሳቅሰዋል። በቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ጽሕፈት ቤት የተገነባው ደባርቅ ብርሃን ሁለተኛ ደረጃ ትምህርት ቤት ተመረቀ። በምረቃ ስነ ስርዓቱ ላይ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው፣ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርና ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። የቀዳማዊት እመቤት ጽሕፈት ቤት የትምህርት ተደራሽነትንና ጥራትን ለማሳደግ በሚደረገው ጥረት በጽሕፈት ቤቱ ግንባታቸው ከተጠናቀቁ ሁለተኛ ደረጃ ትምህርት ቤቶች መካከል አንዱ የሆነው በአማራ ብሔራዊ ክልላዊ መንግስት ደባርቅ ከተማ አስተዳደር ያስገነባውን ሁለተኛ ደረጃ ትምህርት ቤት በዛሬው ዕለት አስመርቋል። ትምህርት ቤቱ በውስጡ የአስተዳደር ህንፃ፣ የመማሪያ ክፍሎች፣ የቤተ ሙከራ፣ የቤተ መጻሕፍት፣ የስብሰባ አዳራሽና የመጸዳጃ ህንፃዎችን ያካተተ ሲሆን ግንባታው 13.8 ሚሊዮን ብር ወጪ ተደርጎበታል። ጽሕፈት ቤቱ በዛሬው ዕለት ያስመረቀው ደባርቅ ብርሃን ሁለተኛ ደረጃ ትምህርት ቤት ግንባታው ተጠናቆ ከተመረቀ ስድስተኛው ሲሆን ቀሪዎቹ በቅርብ ቀን በሁሉም ክልሎች ይመረቃሉ ተብሎ ይጠበቃል። ትምህርት ቤቱ በሙሉ አቅሙ አገልግሎት መስጠት ሲጀምርም በአንድ ፈረቃ 1000 ተማሪዎችን የመቀበል አቅምም ያለው ነው። ትምህርት ቤቱ በቀጣይ ወር ተማሪዎችን ተቀብሎ ትምህርት እንደሚጀምርም አስታውሶ የዘገበው ባልደረባችን ይሄ ነው ዋጋቸው ነው። ተመልሰናል። ከአራት ማዕዘን የዜና ወጃችን ጋር ናችሁ። በመተከል ዞን ድባጤ ወረዳ በደረሰው ጥቃት ንጹሐን መገደላቸውን የዓይን እማኞች ለኢትዮጵያ ቴሌቪዥን በስልክ ተናገሩ። በጥቃቱ ሕጻናትና ሴቶች በብዛት ሰለባ መሆናቸውንም ነው የዓይን እማኞች የገለጹት። ከጥቃቱ የተረፉትን ወገኖች ለማዳን ሲባል መንግስት የአምቡላንስና የሰብአዊ እርዳታ እንደዚሁም የድንገተኛ ሕክምና ባለሙያዎችን ወደ አካባቢው እንዲያሰማራም ነዋሪዎቹ በስልክ ነግረውናል። የሰጡንን አስተያየት ተከታትለን እንመለሳለን።
ሰኞውን ጀምሮ ስጋት አለ ድረሱልን ምናምን እያሉ 7 ሰዓት ጀምረው እየጮሁ ነበረ። ድባጤ ወረዳ ሆኖ ጋሌሳ ቀበሌ ላይ የተወሰነ መከላከያና የተወሰነ ልዩ ኃይል ነበረ። እነሱም ነግረናቸዋል። በትክክል ሄደን ሰኞውን እባካችሁን ድረሱልን እያሉ ነው እንሂድ ብለን ነግረናቸዋል። እና ስንነግራቸው ሊቀመንበሩም ያው አስተዳድሩም የቀበሌው አስተዳድርም አፈናቸው፣ አውቆ ነው ውሸታቸውን ነው እያለ መከላከያዎች እንዳይሄዱ አደረገ። ካደረገ በኋላ ያው ትላንትና ከንጋቱ 12 ሰዓት ላይ ጀመረ። ቤት ማቃጠል ጀመሩ። በጎን ኦነግ ሸኔው፣ በጎን ጉምዝ ታጣቂ ገባ። አሁን ከመኪናው ከሁለት አይሱሲ ላይ 110 በበላይ ሬሳ ነው። አሁን እዚህ ላይ እዚህ ይቀበር አይቀበርም እየታመጸ ያለ አሁን ቁስለኛ ወደ 24 ቁስለኛ ወደ ላይ ወጥቷል። አሁንም ያልተነሳ ሬሳ አለ።
ሂደን እንኳን እናንሳ ብንል ይኸኛውን እንዴት አድርገን ምናምን እየተባለ ያው።
መተከል ዞን ድባጤ ወረዳ ዳለቲ ቀበሌ ነው የሚባለው። እናቶች፣ ልጆች፣ ህጻናት፣ ትላልቅ ሰዎች በቃ ያላለቀ ህዝብ የለም። ትናንትና በቦታው ላይ ሄደን ነበረ። ወደ ከ100 በላይ ነው ሬሳ ያነሳ ነው። ቤት የቆመ ቤት የለም። ሁሉም ተቃጥሏል። ንብረት ክምር የቀረ ነገር የለም። በተለይ ሴትና ህጻን ነው ያለቀው ትናንትና። ወንዶች እንኳን ያው አፈሙዝ ጋር ነው ያው ከአቅም በላይ ሲሆን ቢሞቱም ህጻንና ሴት ነው የተጎዳው። በጎን እየተገባ ያው በካራ ይወጋሉ፣ በቀስት ይወጋሉ። እናት አንቀልባ ላይ እንደሆነች ልጅ እዛው ስንት ያው ያረሳ ነው ሬሳ እናትና ልጅ አንድ ላይ በአንቀልባቸው እንዳሉ ነው እያነሳን የቻለ።
ህዝቡ አሁን አምጾ ያለ በቃ ላኩን፣ ህግ ከሌለ ህግ ካለው ቦታ በራብም ቢሆን እናልቃለን ነው የሚለው እዚህ ላይ ያለው።
ከዛም አልፎ ተርፎ ደግሞ ቤት የቆመ ግድግዳ የለም። ሁሉም ከዛ ያለ ንብረት የቁም ንብረት የቀንድ ከብቶች ሁሉም ተነድተዋል። ቤት የቆመም ከብት የለም፣ ቤት የለም፣ ምን የለም። አዝመራ በሙሉ የቀረ የቀረ ክምርም ተቃጥሏል። ቤት ውስጥ ያለ ተቃጥሏል። አስክሬን ራሱ ከተቃጠለ ቤት ላይ እያነሱ እየወረወሩ በግዳጅ በጣም ከኃይሉ ከብዛቱ የተነሳ አንጻር ከአንድ ጎን ስንከላከል በአንድ ጎን፣ ከአንድ ጎን ስንከላከል በአንድ ጎን በጣም ብዙ ነው ኃይሉ።
አንዳንድ የለበሰ የታጠቀ ኃይል አለ። ሌሎቹ ያው የግለሰብን ልብስ ነው የሚለብሱት። እነዚህ ግን ኦነግ ሸኔ ያልኩሽ ግን ናቸው፣ ሙሉ በሙሉ የታጠቁ ናቸው። ፊት ጀምረን ፊት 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 ባካችሁን ልታስፈጁን ነው ምናምን እያልን ብዙ ሰዓት ነግረናቸው ነበር እና እየተጠናቀሩ እየተጠናቀሩ ይኸው እንግዲህ አሁን እንግዲህ ወደ 7-8 ቀበሌዎችን እነሱ በቁጥጥር ውስጥ አደረጓቸው። አሁን የትላንትናዋን ጨምረው ያው እንደዚህ ሊያጠቁን ቻሉ።
ቢያንስ መንግስት ራሱ መንግስት እንደ መንግስት ካለ ያው ሰው አልባሳት የለም፣ ምግብ የለም፣ ምን የለም። ያው መንግስት እንደ መንግስት የሚያስፈልገውን ነገር ቢያደርግና አገሩ ላይ ደግሞ ከህዝብና ከመንግስት በላይ ያለ ሽፍታ ምን አይነት ኑሮ ነው? መተከል ላይ በጣም የሚያስጠላው ነገር ደግሞ ከህዝብና ከመንግስት በላይ ያልሆነን ነገር ከአቅም በላይ ነው የሚባል አለ። ከአቅም በላይ ያልሆነውም ደግሞ ዝም ብሎ እንደ ነገሩ አለባብሶ የመተው ባህሪ አለ። ከቀበሌ አመራር ጀምሮ እስከ ክልል አመራር ድረስ ነው ችግሩ።
አሁንም ቢሆን አሁንም ዛቻ እየላኩብን ነው። ጋለሳ የእናንተ ቤት አይደለም ሽሹ እየተባለ ነው ያለ። መንግስት እውነት ትክክለኛ መንግስት የሚሰማችሁ ከሆነ ጽዳት አድርጎ ኃይሉንም በእጅ እሺ ብሎ እጅ የሚሰጠውንም የሚደመሰሰውንም ደምስሶ እውነት እንደ ሌላው ቦታ ሁሉ ያለው ነገር ቢቆጣጠር አሪፍ ነው።
ይህ ዜና በቀጥታ እየተላለፈ የሚገኘው ከኢትዮጵያ